ሰላም የተወደዳችሁ ተመልካቾቼ፣ እንደምን ሰንብታችኋል? በያላችሁበት ሰላማችሁ ይብዛልኝ። በዛሬው ፕሮግራማችን ደግሞ በተለይ የሀበሻ ሴቶች እንዴት ወሲብ መደረግ ወይንም ወሲባዊ ግንኙነት እንዴት አይነት ወሲባዊ ግንኙነትን ይፈልጋሉ የሚለውን የማብራራላችሁ ነው የሚሆነው። እንዲሁም ደግሞ እነዚህ ነገሮች በቀላሉ በተለይ የሀበሻ ሴቶችን ለማርካት የሚረዷችሁና ወሲቡን በደንብ እንዲያጣጥሙትና ከእናንተ ጋር ያላቸውም የፍቅር ግንኙነት እንዲጠነክር ማድረግ የምትችሉባቸው መንገዶች ናቸው ማለት ነው። ምናልባት ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ ቻናሉን subscribe ማድረግ እንዳትረሱ፣ የ notification ምልክቷንም አንድ ጊዜ በመጫን የምለቃቸው አስተማሪ ፕሮግራሞች በቀላሉ እንዲደርሷችሁ ማድረግ ትችላላችሁ። በቀጥታ ወደ ዛሬው ርዕሴ የማልፍ ነው የሚሆነው። እንግዲህ በተለይ ሁሉም ሴቶች ማለት ይቻላል በወሲባዊ ግንኙነት ጊዜ የእሷን ስሜት የሚያደምጥላት ወይም የእሷን ስሜት የሚያስቀድምላትን ወንድ ትወዳለች። ስለዚህ ትልቁ አብዛኞቹ በተለይ የእኛ ሀገር ሴቶች እርካታ ላይ መድረስ የማይችሉበት እና ትልቁ ችግር የሚፈጠረው እዚህ ጋር ነው ማለት ነው። እንግዲህ አብዛኞቹ ወንዶች የሚያደምጡት የራሳቸውን ስሜት ነው። ለምሳሌ ወደ ክፍል ውስጥ ገቡ። ወደ ክፍል ውስጥ ከገቡ በኋላ ቶሎ ብሎ እንግዲህ የወንድ ልጅ ብልት በ3 ሰከንዶች ውስጥ ለወሲባዊ ግንኙነት ሊዘጋጅ ወይም ሊገተር ይችላል። ስለዚህ በዛን ሰዓት ቶሎ ብዬ ወሲብ ካላደረግኩ የሚለው ነገር አለ። ስለዚህ ሴቶች በተለይ የኛ ሀገር ሴቶች ፍላጎታቸውን አውጥተው መናገር ካለመቻላቸው ጋር ተያይዞ ስለዚህ እናንተ ቀድማችሁ ማድረግ ያለባችሁ ነገር አለ ማለት ነው። ብዙ ጊዜ እንደምናገረው foreplay ወይንም ከግንኙነት በፊት የሚያስፈልጉ ብዙ መተሻሻቶች እንዲሁም ለወሲብ ሴቷን ዝግጁ ማድረግ እንዳለ እንደተጠበቀ ሆኖ እሱም ብዙ ጊዜ ስላብራራሁት ዛሬ አልመለስበትም። ነገር ግን ለምሳሌ በጣም የሚፈልጉትና በቀላሉ ለመርካት የሚደርሱበት ነገር የመጀመሪያው finger ነው። በአግባቡ ሴትን finger ማድረግ ያስፈልጋል። ለምሳሌ finger እንዲደረጉ ይፈልጋሉ። በቀላሉ ልብሷን ሳታውልቅ ጀምሮ finger ከማድረግ በጣትህ ብልቷን በደንብ አድርጎ በማሸት ከላይ ከስር ከብልቷ ስር ጀምሮ ወደ ላይ በሁለት ጣትህ በመጠቀም ሊሆን ይችላል በማሸት፣ እንዲሁም ብልቷ አካባቢ ላይ ከላይ ከፍ ስትል የምታገኘው አጥንት አለ። ይሄ pubic bone ይባላል። ወይንም በቀላሉ ፀጉሯ ብልቷ አካባቢ ላይ የሚበቅለው ፀጉር ወይንም በተለምዶ ጭገር የምትሉት እሱ ቦታ ላይ በተለይ በደንብ መታሸት ይፈልጋሉ። ያ ቦታ በደንብ ለምሳሌ በመዳፋችሁ ሊሆን ይችላል። በመዳፋችሁ በደንብ ያንን ቦታ በኃይል በምታሹት ሰዓት ኃይለኛ የሆነ እርካታ ውስጥ የሚገቡና በተለይ ደግሞ ከዛ በመቀጠል ብልታችሁን አስገብታችሁ normal ወሲቡን በምትጀምሩ ሰዓት በቀላሉ መርካት እንድትችልና በተለይ ደግሞ ወሲባዊ ግንኙነቱ ተመቻችቶላችሁ ብልቷ በደንብ ማርጠብ እንዲችል የሚረዳችሁ ነው። ስለዚህ finger እንድታደርጓቸው በጣም ይፈልጋሉ። Finger ስታደርጉ ደግሞ ማድረግ ያለባችሁ ቦታ እንደተናገርኳችሁ ልብሷን ሳታወልቅ ጀምሮ ውስጥ ላይ ያለ ከስር ጀምሮ ጣታችሁን በመጠቀም ማሸት፣ ከዛ በኋላ ከላይ ደግሞ የምታገኙት አጥንት አለ። ያንን አጥንት ቦታ ላይ ጫን እያላችሁ እጃችሁ መዳፋችሁን በመዳፋችሁ ነው ያንን የምታሹት። በምታሹ ሰዓት የማሽከርከር አይነት ስሜትና በተወሰነ መልኩ ደግሞ ጫን እያላችሁ በምታሹት ሰዓት በጣም ለየት ያለ እርካታ ውስጥ የሚገቡ ነው የሚሆነው። ስለዚህ በዚህ መልኩ የመጀመሪያ ዋነኛው በዚህ መልኩ የኛ ሴቶች ወሲብ እንዲደረጉ ይፈልጋሉ ማለት ነው። ምናልባት ወደ ሌላኛው ነጥቤ ከማለፌ በፊት ግን በተለይ finger በምታደርጉ ሰዓት በጣም በዝግታና ቀስ ብላችሁ መጀመር። ይሄ እንግዲህ በተለይ ቀስ ብላችሁ በምትጀምሩ ሰዓት ስሜቱን በደንብ ቀስ እያለች እንድታጣጥመውና የወሲባዊ ስሜቷ እንዲጋጋል ያደርጋታል። ከዛ በኋላ እንደ አስፈላጊነቱ የተወሰነ ከቆያችሁ በኋላ ደግሞ ፍጥነት መጨመር ወይም በደንብ ጫን ማለት ትችላላችሁ ማለት ነው። ሌላው ሁለተኛው በተለይ ወሳኙ ነገር አሁንም ቅድም እንደተናገርኩት ከኛ ሀገር ከተለያዩ አይነት ከማህበረሰባችን ውስጥ ከሚመጡት በተለይ በወሲባዊ ግንኙነት ዙሪያ ብዙ ማህበረሰባዊ ጫና ስላለ ያደግንበት environment የተለያዩ ነገሮች ስለሚገድቡን በወሲብ ዙሪያ ግልጽ አይደለንም። ስለዚህ ሌላው ሴቶች በጣም የሚፈልጉት በተለይ የኛ ሀገር ሴቶችን ለማርካት ቁልፉ ነገር position መቀየር ያስፈልጋል።
ሁል ጊዜ ለምሳሌ ተመሳሳይ የሆነ አይነት ምግብ መብላት የሚፈልግ ማንም ሰው የለም። ስለዚህ ቀየር ማድረግ ያስፈልጋል። ወሲብም በዛ መልኩ መቀየር ይፈልጋል ማለት ነው። ስለዚህ position ስትቀይሩ ደግሞ በተለይ ለእኛ ሀገር ሴቶች በጣም የሚረዷችሁ ወሳኝ ፖዚሽኖች አሉ። ለምሳሌ ይህንን ያልኩበት ምክንያት አብዛኛውን ከኛ ሀገር ካለው ከግርዛት ጋር፣ የሴት ልጅ ግርዛት ጋር ተያይዞ አብዛኛውን external part of የቂንጥራቸው የውጫዊ part የተነሳ ከመሆኑ ጋር ተያይዞ በቀላሉ እርካታ ላይ ሊደርሱ ስለማይችሉ በተለይ ውስጥ ያለውን spot ያልኳችሁ አለ። ያንን ውስጥ ያለው ብልቷ ውስጥ ያለውን spot ቷን ለማግኘት የሚረዳችሁ position ያስፈልጋችኋል። ስለዚህ ለምሳሌ በቀላሉ እናንተ ለምሳሌ ሴቷ ከስር ሆና ላይ ወንዱ ከላይ ሆኖ ወሲብ በሚያደርጋት ሰዓት በተለይ የሀበሻ ሴት የመርካት chance ሷ በጣም ዝቅተኛ ነው የሚሆነው። ስለዚህ በተቻላችሁ መጠን ማድረግ ያለባችሁ ለምሳሌ በጣም የሚመቸው position ሴቷ ከላይ በምትሆንበት ጊዜ ነው። ሴቷ ከላይ በምትሆንበት ጊዜ በተለይ ውስጥ ያለውን ከውጫዊ የቂንጥሯ አካላት ጋር የሚገናኝ ወደ ውስጥ ያለ የቂንጥሯ ክፍል አለ። እሱም በደንብ የወንዱ ብልት ገብቶ ማግኘት ይችላል። እንዲሁም G-spot የምንለውን ቦታ እሱንም ቦታ ደግሞ በደንብ ማግኘት ይችላል የወንዱ ብልት። ለምሳሌ ሴቷ ከላይ በምትሆን ሰዓት ወንዱ በጀርባው ለጥ ብሎ ሊተኛ ይችላል። ከዛ በኋላ እሷ ብልቱ ላይ እንግዲህ እግሮቿን አጣጥፋ፣ እግሯን ከጉልበቷ አጣጥፋ ላዩ ላይ መታ በተለይ ወሲቡን እሷ more control እያደረገችው ከላይ ሆና ከፍ ዝቅ እያለች ወሲቡን ልታደርግ ትችላለች። በሌላኛውም ደግሞ በተለይ በጣም ብዙ ጊዜ እርካታ ላይ መድረስ የሚችሉበትና በቀላሉ ይሄ spot ኣቸው መገኘት የሚችልበት አሁንም ልክ ወንዱ በተኛበት ሁኔታ ሆኖ ሴቷ ግን ፊቷን አዙራ እግሮቿን ከጉልበቷ ጋር አጣጥፋ ላዩ ላይ መታ በምትቀመጥ ሰዓት በተለይ የወንዱ ብልት ሄዶ ውስጥ ላይ ያለውን ወሳኝ የሆነውን ወይም በተለይ ለመርካት የሚፈልገውን spot መንካት ይችላል። ስለዚህ በዚህ በሁለት አይነት variation ልታደርጉ ትችላላችሁ። ስለዚህ በጣም position ን ይፈልጋሉ፣ እንድትቀይሩላቸው ይፈልጋሉ። አብዛኞቹ ወንዶች ግን በ position አያደርጓቸውም ወይም position እየቀየሩ ወሲብ ከሴቶቻችን ጋር አያደርጉም ማለት ነው። ሌላው አሁንም በጣም ወሳኝ position፣ በእርግጥ ይሄ የተለመደ ሊሆን ይችላል። በተለይ የፍንድድ የምንለው position በጣም በጣም ጠቃሚና ሴትን ለማርካት በተለይ የኛ ሀገር ሴቶችን ለማርካት የሚረዳችሁ የ position አይነት ነው። ይህም position እንግዲህ normally of course ብዙ ጊዜ አብራርቼዋለሁ። ሴቷ በጀርባ በኩል ሆና ተንበርክካ አልጋ ላይ ሊሆን ይችላል፣ ምንጣፍ ላይ የሚመቻችሁ ቦታ ላይ ልታደርጉት የምትችሉት ነው። በዚህ ሰዓት የወንዱ ብልት አጭርም ይሁን ረጅምም ይሁን በደንብ ዘልቆ መግባትና ውስጥ ያለው አሁንም በተለይ ውጫዊ ቂንጥሯንም እየነካ ማለፍ ይችላል። እንዲሁም ውስጥ ያለውን sensitive የሆነውን spot ቷን መንካት ስለሚችል ሴቷ በጣም እርካታ ላይ መድረስ የምትችል ነው የሚሆነው ማለት ነው። ስለዚህ ይሄ በጣም አስፈላጊና ወሳኝ ሴቶች የሚፈልጉት ለእኛ ሀገር ሴቶች የሚሆን position ነው ማለት ነው። ቅድም መጀመሪያ ላይ እንደተናገርኩትም አሁን ወደ ሌላኛው ወደ ሶስተኛው point ኤ እያለፍኩኝ ነው። ቅድም መጀመሪያ ላይ እንደተናገርኩት ሴቶች በተለይ ሁሉም ሴቶች የኛ ሀገር ሴቶችም ቢሆኑ የነሱን ስሜት የሚያደምጥላቸውን ወንድ ይፈልጋሉ። ስለዚህ በተቻላችሁ መጠን አንተ ከመርካት በፊት እሷ መርካቷን ማረጋገጥ መቻል አለብህ። ለምሳሌ እንግዲህ ይህንን እርካታ ላይ እንድትደርስ ለማድረግ ብዙ የሚረዱ መንገዶች አሉ። ከነዚህ ውስጥ ወሳኙ አሁን ብዙዎች ወንዶች የሚስቱት የማያደርጉትን ነገር ልንገራችሁ። በ vocal ወይንም በድምፅ ሴትን ማስደሰትና ለወሲብ በደንብ እንድትዘጋጅና እንድትረካ ማድረግ ይቻላል። ይሄ ንግግርን በመጠቀም ምን ያህል ሰውነቷ ውብ እንደሆነ፣ ከእሷ ጋር ወሲብ ስታደርጉ እንዴት እንደሚያስደስታችሁ የመሳሰለውን ነገር መናገር፣ ለሴት ልጅ መናገር በጣም ኃይለኛ የሆነ ቦታ ነው የሚሰጠው። በተለይ እርካታ ላይ መድረስ እንድትችል የሚረዳችሁ ማለት ነው። ስለዚህ የሰውነት ቅርጿን፣ ጡቷን፣ ብልቷን ሊሆን ይችላል፣ መላው ቅርጿን የመሳሰሉትን እያደነክ ልትነግራት ያስፈልጋል። ስለዚህ በእነዚህ ሶስት ቁልፍ በሆኑ ነገሮች ብቻ ሴትን ማስደሰትና ማርካት ይቻላል። እነዚህንም ደግሞ የእኛ ሀገር ሴቶች እርካታ ላይ ለመድረስ ይፈልጓቸዋል። በተለይ በዚህ መልኩ ወሲብ እንዲደረጉ ይፈልጋሉ ማለት ነው። የተወደዳችሁ ተመልካቾቼ እንግዲህ ከዛሬው ፕሮግራሜ ትምህርት እንዳገኛችሁበት ተስፋ አደርጋለሁ። በሌላ ጊዜ በሌላ ፕሮግራም እስከምመለስ ድረስ በያላችሁበት በቸር ቆዩኝ።